ባለሶስት መኝታ ያለቁ አፓርትመንቶች ከ10 ሚሊዮን ብር ጀምሮ እየሸጥን ነው የምንገኘው።
ቦሌ ኦሎምፒያ ግሪክ ስኩል ላይ ናቸው። ከባለ አንድ መኝታ እስከ ባለ ሶስት መኝታ፣ እዚህ ቦሌ ኤድና ሞል ላይ ያልኩ ባለ ሁለትና ባለ ሶስት መኝታዎች፣ እንዲሁም ወዳጅነት ፓርኩ ፊት ለፊት ላይ ከባለ አንድ መኝታ እስከ ባለ አራት መኝታ እና penthouse ድረስ available ናቸው።
አሁን ያለንበት ፍሬንድሺፕ ፓርክን ያለው site ኣችንን ብወስድልህ የተለያዩ amenity ዎች የያዘ አፓርትመንት ነው። Like እንደ የልጆች መጫወቻ፣ gym፣ spa ያለው luxury አፓርትመንት ነው። Common ከምንላቸው facility ዎች ውጭ ማለት ነው። Common የምንላቸው like እንደ ከርሰ ምድር ውሃ፣ backup ጄኔሬተሮች፣ terrace፣ ከነዚህ ውጭ እነዚህን amenity ዎች የያዘ እጅግ ዘመናዊ አፓርትመንት ነው ማለት ነው። ለየት የሚያደርገን payment schedule አለን። እሱም ምንድን ነው? አንድ ደንበኛ በየወሩ ምንም አይነት የ advance payment ሳይከፍል በየወሩ የሚከፍልበት መንገድ አለ ማለት ነው። እንደዚህ አይነት location ላይ አፓርትመንት አሁን የማግኘት እድሉ በጣም እየጠበበ የመጣበት ሰዓት ነው። እንደዚህ አይነት view፣ ያው view ምን እንደሚመስል አይተነዋል። ከምኝታ ቤትም ከሳሎንም ሁነው view ማድረግ ይችላሉ። ወደ 10 ካሬ የሚሆን balcony እናገኛለን ማለት ነው። So እንደዚህ አይነት እይታ ያለው አፓርትመንት ከተማው ውስጥ በ special እየሸጥን ያለ ነው እኛ ብቻ ነን ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ በሳምንት አንዴ ወደ እናንተ የምናቀርበውን የቤቶች ልማት ላይ የተሰማሩ ድርጅቶችን የምንቃኝበትን ፕሮግራም ወደ እናንተ ለማቅረብ ዛሬ በብራይት ሪል ስቴት ተገኝተናል። ብራይት ሪል ስቴት ማን ነው? ምንስ ይመስላል? ምንስ አይነት የቤት አማራጮች ይዞላችሁ መጥቷል? የሚለውን ሙሉ መረጃ ከሽያጭ ባለሙያ ጋር በሚኖረን ቆይታ ወደ እናንተ የምናቀርብ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የስለ ቢዝነስ ሚዲያ ተቀላቀሉ እያለን ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ።
እሺ፣ ሰላም።
ሰላም።
አረፍ በል።
እንግዲህ ዛሬ ወደ ብራይት ሪል ስቴት መጥተናል። ወደ ብራይት ሪል ስቴት የመጣ ነው የተለያዩ የግንባታ ስራዎችን እየሰራችሁ፣ ያ ማለት በቤቶች ልማት ላይ እየሰራችሁ መሆናችሁን ሰምተን ነው። ብራይት ሪል ስቴት ማን ነው? ምን አይነት ስራዎችን ሰርቷል? አሁንስ ምን አይነት ስራዎች እየሰራ ነው የሚለው ራስን ከማስተዋወቅ ጀምረህ ብትነግረኝ።
እሺ፣ አመሰግናለሁ። ውብሸት እባላለሁ። በብራይት ሪል ስቴት sales consultant ነኝ። ድርጅታችን በቤቶች ልማት ላይ ብቻ የሚሰራ ድርጅት ነው።
ብራይት ሪል ስቴት ከዚህ ቀደም የሰራቸው ስራዎች የት የት ነው ሲሰሩ የነበሩት? አንደኛ ነገር፣ ሲቀጥል ደግሞ ምን ያህል ዓመት ሆናችሁ በዚህ ዘርፍ?
ድርጅታችን ወደ 5 ዓመት የሚጠጋ ዓመታትን በግንባታ ላይ ቆይቷል። ይህም በመሀል ከተሞች ላይ focus አድርጎ የሚሰራ ነው። ምክንያቱም ያው አፓርትመንት focus ስናደርግ መሀል ከተማ ላይ ማየት ይኖርብናል። ምክንያቱም ከዋጋ አንጻር የተሻለ value የሚኖረው አፓርትመንቶች መሀል ከተሞች ላይ ሲሆኑ፣ ከዛ አንጻር ድርጅታችን ብራይት ሪል ስቴት እዚሁ በቦሌ area፣ በቡልቡላ area እና በወዳጅነት ፓርክ አካባቢ ሙሉ ለሙሉ የፓርክ እይታ ያላቸውን አፓርትመንቶች ገንብቶ እያስረከበ ይገኛል። አሁንም ደግሞ እየሰራ የሚገኝ ሪል ስቴት ነው።
በጣም ጥሩ። እንግዲህ 5 ዓመት እድሜ ውስጥ ምን ያህል ግንባታዎችን ጨርሳችሁ አስረክባችኋል?
በ5 ዓመት ውስጥ ብራይት ሪል ስቴት ወደ 10 የሚጠጉ አፓርትመንቶችን ገንብተን አስረክበናል። ይህም አንድ አፓርትመንት ገንብቶ ለማስረከብ maximum በ2 ዓመት ውስጥና በ3 ዓመት ውስጥ ገንብተን እያስረከብን ነው። ምክንያቱም ያው የግንባታ ሂደቱ በ semi finished እና በ full finished ሲሆን ልዩነቶች ስላሉት ማለት ነው።
ገንብታችሁ ያጠናቀቃችሁት ቤቶች ምን አይነት ልንላቸው እንችላለን? ያ ማለት እንግዲህ compound የምንለው አለ፣ ግቢ አንድ ላይ ሰፋ አድርጎ የሚሰራ፣ then ደግሞ በ single apartment የሚሰሩ ስራዎች ይኖራሉ። እናንተ በየትኛው ላይ ነው ያላችሁት?
የእኛ ድርጅት አብዛኛውን አፓርትመንቶችን single በሚባል ደረጃ ነው አስረክቦ የሚያውቀው። እሱም ምንድን ነው፣ በወለል ሁለት እና ሶስት አባወራ ብቻ የሚኖርባቸውን አፓርትመንቶች ነው የሚገነባው። ይህም ከ privacy ከ security አንጻር more እንደዚህ አይነት አፓርትመንት ነው ተመራጭ የሚያደርገው። እንዳልኩ ብዙ community በበዛ ቁጥር ከ privacy አንጻር ከ security አንጻር ያለው ነገር በጣም less እየሆነ ይመጣል። ሌሎች ደግሞ እነዚህ facility ዎችን ስትጠቀም አብዛኛው ብዙ population ሲኖረው የምትጠቀመውን ነገር እያሳነሰ ይመጣል ማለት ነው። ከዛ አንጻር እኛ ድርጅት more focus አድርጎ የሚሰራው single የሆነ አፓርትመንት ላይ ነው።
በጣም ጥሩ። ምናልባት እነዚህ single የምንላቸው አፓርትመንቶችን ደግሞ normally residential ወይ ደግሞ commercial አድርገን ካልሆነ ደግሞ mixed use ልናደርግ እንችላለን እና እናንተ በምን አይነት ሁኔታ ነው እየሰራችሁ ያላችሁት?
ከዚህ ቀደም የሰራናቸው አፓርትመንቶች በሙሉ residential በሚባል ደረጃ ነው። ምንም አይነት commercial ነገሮች የሉትም። አሁን ላይ ባሉን ሪል ስቴቶች ላይ በተወሰኑ ሪል ስቴቶቹ ላይ commercial የመቀላቀል ነገሮች አሉ። ግን ግን አብዛኛውን እንደ ብራይት ሪል ስቴት more focus አድርጎ የሚሰራው residential የሆኑ single አፓርትመንቶች ላይ ነው።
ስለዚህ አሁን ላይ እየተሰሩ ያሉትስ ምን አይነት ናቸው? የት ነው እየተሰሩ ያሉት? ከዚህ ቀደም የተሰሩትን specifically ቦታቸውን ንገረንና አሁን ወደሚሰሩት እንለፍ።
በጣም መልካም። ከዚህ በፊት ቅድም እንደነገርኩ እዚህ ሸገር ጀርባ ላይ almost finishing ላይ ያለ አፓርትመንት ገንብተን እያስረከብን ነው። ያስረከብናቸው site ኦች ደግሞ ወደ ሻላ መናፈሻ አካባቢ ሙሉ ለሙሉ አስረክበናል። ወደ ቡልቡላ 93 ማዞሪያ ማርያም ማዞሪያ ላይ አስረክበናል። እንዲሁ ወደ ደንበል area ላይ ደንበል ጀርባ ያስረከብነው አፓርትመንቶች አሉ። ሌላ ደግሞ ወደ ወዳጅነት ፓርክ አካባቢ ተናጥል ካርታቸውን ready አድርገን በመረከብ ላይ ያሉ አፓርትመንቶች አሉ። አሁን ላይ ደግሞ more focus አድርገን የያዝናቸው አፓርትመንቶች እዚሁ ቦሌ area ቦሌ ኤድናሞል ፊት ለፊት አለምነሽ ፕላዛ ጀርባ ላይ እየተሰራ ያለ አፓርትመንት ይዘናል። እንዲሁም ደግሞ ወደ ወዳጅነት ፓርክ ሙሉ ለሙሉ የፓርክ እይታ ያላቸው ቅንጡ የሆኑ መኖሪያ አፓርትመንቶች ናቸው። እንዲሁም ኦሎምፒያ ግሪክ ስኩል ላይ 95% የደረሰ አፓርትመንት ይዘናል። እዛ ወዳጅነት ፓርክ አካባቢ በመሰረት ላይ ያሉ አዳዲስ ፕሮጀክቶችን ጀምረናል።
በዚህ ያህል እድሜ መስራት በጣም ጥሩ የሚባል ነው። በ5 ዓመት ውስጥ ብዙ ፕሮጀክት ሰርታችኋል። በጣም ደስ ይላል። እና አሁን ምናልባት ቤተሰቦቻችን መግዛት ቢፈልጉ ከዚህ ቀደም ከሰራችሁት ፕሮጀክቶችን መካፈል ካለባቸው ሽያጭ ላይ ያሉ ወይ ደግሞ ሊሸጡ የሚችሉ ፕሮጀክቶች ያሉበትን site ብትነግረኝ።
ከዚህ በፊት ያሉ ሙሉ ለሙሉ አስረክበን ጨርሰናል። ሽጠን የጨረስናቸው ናቸው። እንዳልኩ በቦሌ area ዎች ላይ ወደ ሁለት አፓርትመንት፣ ቡልቡላ ላይ ወደ ሁለት አፓርትመንት አሉ። ነገር ግን ሁሉም በሚባል ደረጃ ተረክበው አልቀዋል። አሁን ላይ ያሉን አዳዲስ site ኦች ቦሌ ኦሎምፒያ ግሪክ ስኩል ላይ ናቸው። ከባለ አንድ መኝታ እስከ ባለ ሶስት መኝታ፣ እዚህ ቦሌ ኤድናሞል ላይ ያልኩ ባለ ሁለትና ባለ ሶስት መኝታዎች፣ እንዲሁም ወዳጅነት ፓርኩ ፊት ለፊት ላይ ከባለ አንድ መኝታ እስከ ባለ አራት መኝታ እና penthouse ድረስ available ናቸው። እነዚህ ሙሉ አፓርትመንቶች በእኛ ሪል ስቴት ስር ሆነው የሚሸጡ አፓርትመንቶች ናቸው።
ምናልባት እናንተ ፕሮጀክትን ስታስረክቡ አንድ ተረካቢ ወይ ደግሞ አንድ ደንበኛ ከእናንተ ሲገዛ የምን ያህል ጊዜ ቆይታ ነው የሚኖረው? በምን ያህል ጊዜ ነው የምታስረክቡት?
አዎ፣ ከዚህ በፊትም እንዳለን ልምድ እያስረከብን ያለ ነው። በ semi finished ሲሆን more 2 ዓመት ነው የምናስረክበው። በ full finished ሲሆን ደግሞ 2 ዓመት ተኩል ይወስድብናል። ይህንን ጊዜ የምንወስደው ያው በትክክል በ agreement ደረጃ አስገብተን ባልነው ጊዜ delivery time ኣችንን ጠብቀን ነው እያስረከብን ያለ ነው።
ይሄ የምንጠቅሰው የጊዜ ገደብ ያው እንግዲህ ብዙ ሪል ስቴቶች ላይ የምናየው defect ስለሆነ ነው ጊዜውን መጥቀሱ ያስፈለገውና delivery time ኡ እንደዚህ ከሆነ ግዢው ከተፈጸመበት ጊዜ ጀምሮ ነው ወይስ እንዴት ነው የ delivery time ኡ የሚቆጠረው ወይስ አሁን ግንባታው ባለበት ደረጃ ተጀምሮ ነው?
መጀመሪያ ስንሸጠው ለምሳሌ ቁፋሮ ላይ ያለ ሪል ስቴት ከሆነ ከዛ ጊዜ ጀምሮ በ2 ዓመት ተኩል ውስጥ፣ በ semi finished ከሆነ በ2 ዓመት ውስጥ agreement እናያይዛለን። በ2 ዓመት ተኩል በ full agreement እናያይዛለን። ይህንን በመሀል እየሸጥን ለምሳሌ ወደ 6 ወር የተጠጋ ሽያጮች ቢኖሩ ከዛ በኋላ agreement ኣችን ቀንሰን ነው የሚሆነው። በአንድ ዓመት ተኩል ብለን agreement ነው የምንይዘው። ምክንያቱም እኛ ፕሮጀክቱን ስንጀምረው time interval ይዘን ስለሆነ የምንጀምረው በመሀልም ቢሆን ጊዜዎቹ እየተቀነሱ ያሉትን ነው በ agreement ደረጃ ይዘን የምንይዘው ማለት ነው።
ስለዚህ አሁን በአካል ልናገኝ የምንችላቸው fully finished ይኖረናል፣ semi finished ይኖረናል፣ ደግሞ አሁን ላይ በግንባታ ላይ ያሉ ቤቶችንም ይኖሩናል ማለት ነው።
በትክክል።
በጣም ጥሩ። እንዴት ነው ማየት የምንችለው?
ሁሉም site ኦቻችን ላይ ቅድም እንዳልኩ በ semi ም አለን በ full ም አማራጮች አሉ። ሌላው ደግሞ ለ customer ኦች more ጥሩ የሚሆነው የአከፋፈል ስርዓታችን ነው። የአከፋፈል ስርዓት ቀስ ተብሎ የሚከፈሉ አሉ። እንዲሁ ደግሞ በማለቅ ላይ ያሉ ተናጥል ካርታ ያላቸው አፓርትመንቶች አሉ። እነሱን አፓርትመንቶች የተወሰነ down payment ከፍሎ በተናጥል ካርታው ባንክ ማያያዝ የሚችልበት option አለ። ሌሎቹን ደግሞ ቀስ እያለ በ progress የሚከፍልበት method ኦች አሉ።
እስኪ እነዚህን ቤቶች በአካል ሄደን ማየት ብንችል?
በጣም አሪፍ። የኛ site sales አለ። ከእሱ ጋር ሆነን በደንብ site ኦችን እናያቸዋለን።
በጣም ጥሩ። Thank you።
ዛሬ የማሳየህ ፍሬንድሺፕ ፓርክ የሚገኘው አፓርትመንታችን ነው። ይህኛው አፓርትመንታችን completely የተጠናቀቀ ነው። እንደምታየው furnished ሆኖ ባለቤቱ እየኖረበት ያለ አፓርትመንት ነው ማለት ነው። ይሄኛው አፓርትመንታችን በ153 ካሬ ነው የምናገኘው። ሰው እንደየፍላጎቱ redesign ያደርጋል። እሱ ምንድነው two bedroom plus three bathroom ነው ያደረገው። እዚህ ቤት ላይ የምናገኘው ሰፊ የሆነ ሳሎን በ open kitchen እናገኛለን። በተመሳሳይ ባለ ሁለት መኝታና three bathroom እናገኛለን። So ሁለቱ bedroom ኦች የራሳቸው የሆነ bathroom አላቸው። ተጨማሪ አንድ common bathroom እናገኛለን ማለት ነው። እያንዳንዱ ምን እንደሚመስል ደግሞ አንድ ላይ እናያቸው።
ጥሩ።
So እዚህ የምናገኘው የመጀመሪያውን bedroom ኣችን ነው። አንደኛው bedroom ነው። ይሄም የራሱ የሆነ ሻወር ሽንት ቤት አለው ማለት ነው። እንደምናየው አንደኛው bedroom ይሄኛው ነው። በተመሳሳይ እዚህ ጋር bathroom እናገኛለን ማለት ነው። ሌሎቹ ደግሞ master bedroom ኡ ምን እንደሚመስልና bathroom ኦቹን እያንዳንዱን እናያቸው። ከዚህ እንደወጣን መጀመሪያ ላይ የምናገኘው common bathroom ያልኩን አንደኛውን bathroom እናገኛለን። So ይሄኛው common bathroom ኣችን ነው የሚሆነው። በጣም በሚገርም finishing የተሰራ አፓርትመንት ነው ይሄኛው። Master bedroom ኡ ደግሞ ምን እንደሚመስል አንድ ላይ ነው። ያው ወደዚህ ስንገባ master bedroom ነው የምናገኘው። Master bedroom ኡም በተመሳሳይ የራሱ ሻወር ሽንት ቤት አለው ማለት ነው። እንደምታዩ በሚገርም ቁም ሳጥኑ በሚገርም material የተሰራ አፓርትመንት ነው ማለት ነው። Bathroom ኡ በተመሳሳይ ይህ እንደምታየው በሚገርም finishing material ኦች የተሰራ ነው። Bathroom ኡ ይሄን ይመስላል። ሰፋ ያለ ነው።
የ master bedroom ኡ bathroom ማለት ነው።
የ master bedroom ኡ bathroom ኡ ነው ማለት ነው። ይሄኛው
የሆነ ቀለል ያለ ሰፋ ያለ ነገርም ነው።
Of course በሚገርም እንዳልኩ ነው። Finishing material ኦቹ ሙሉ በሙሉ imported ናቸው ማለት ነው። ያው እዚህኛው site ኣችን ላይ ደግሞ more ምን ይመስላል ያሉት ነገሮች ስለ ፕሮጀክት ውስጥ እንዴት ነው የሚለውን ነገር አረፍ ብለን ሳሎን discuss ማድረግ እንችላለን ማለት ነው።
በጣም ጥሩ።
መልካም። አሁን የምናገኘው ደግሞ ሳሎናችን ነው። እንደምታየው ለቀቅ ያለ ሳሎን ነው። ከ open kitchen ጋር ነው። Kitchen ኡ እንደምታየው ያው ስለ material ብዙም ማውራት አይጠበቅብኝም። Already material ኦቻችን የሚናገሩ አይነት material ኦች ናቸው ያሉን እና ይሄኛው በ open kitchen ነው ያለን። ሳሎናችን ይሄ አፓርትመንት ለየት የሚያደርገው ከሳሎን የሚገርም የፓርክ እይታ ያለው አፓርትመንት ነው። So እዚህ location ከተማችንም ላይ ለየት የሚያደርገን special የሆንበትም ምክንያት special location ላይ መሸጣችን ነው። So ይሄኛው የምታየው space የ dining space ኣችን ነው። እዛ ጋር የምታየው ደግሞ living room ኣችን ነው ማለት ነው። የየራሱ balcony ያለው ምንድነው ይሄ አፓርትመንት ለየት የሚያደርገው ከሳሎን የሚያምር እይታ ያለው አፓርትመንት ነው። ከ balcony ህም እዚህም living room ህም ላይ ሆነ የሚያምር እይታ ማግኘት ትችላለህ ማለት ነው። So ከ balcony ምን እንደሚመስል እይታው አብረን ማየት እንችላለን ማለት ነው። እንደምታየው የሚያምር እይታ ያለው ነው። ከ balcony ያችን ነው ይህንን እንግዲህ view የምናደርገው ማለት ነው። ስለዚህ view ያው ምንም ማውራት አይጠበቅብኝም። So special የሚያደርገው ይሄ location አንድና አንድ ከምኝታ ቤትህም ከሳሎንህም እንደዚህ አይነት view ማግኘት ነው ማለት ነው።
ስለዚህ አሁን በዚህን አይነት location ላይ ይሄንን ቤት ማግኘት በጣም ደስ የሚል ነገር ነው። የቤት አማራጮች መጥቀስ የምንችልበት option ቢኖር፣ ማለት ከባለ ስንት መኝታ ጀምራችሁ ነው የምትገነቡት? የካሬ አማራጮች ውስጥ እንዴት ናቸው የሚለውን ነገር ብትነግረኝ።
መልካም፣ ከ90 እስከ 245 የካሬ አማራጮች አሉን። ያ ማለት ከባለ አንድ መኝታ እስከ ባለ አራት መኝታ በተመሳሳይ በ flat penthouse ኦችም እየሸጥን ነው የምንገኘው። Detail ደግሞ ስለ site ኦቹ ምን አይነት amenity ዎችን የያዙ ናቸው የሚሉትን ነገሮች ደግሞ አረፍ ብለን discuss ማድረግ እንችላለን።
በጣም ጥሩ። እሺ። እሺ፣ እንግዲህ በጣም ጥሩ፣ ያው ያለምንም መከልከል ዙሪያውን እየዞርን አይተናል። ቤቱ በማየታችን እኛ በጣም ደስ ብሎናል። ቤተሰቦቻችንም ጥሩ ነገር እንዳገኙ ተስፋ እናደርጋለን። ምናልባት እዚህኛው site ላይ ቤት ማግኘት ባይቻል፣ እንዳላችሁኝ የተወሰኑ ቤቶች ናቸው የቀሩትና እዛኛው site ላይ መግዛት ብንፈልግ የቤት አማራጮቹ ምን አይነት ናቸው? በካሬ እየጠቀስክ ብትነግረን።
እዛኛው site ኣችን ላይ ከባለ አንድ መኝታ እስከ ባለ አራት መኝታ በተመሳሳይ በ flat penthouse እየሸጥን ነው የምንገኘው። ባለ አንድ መኝታ የምንላቸው 90 ካሬ ጀምሮ አሉን። ባለ ሁለት መኝታ ከ110 እስከ 130 ካሬ ባለው range ውስጥ እናገኛቸዋለን። ባለ ሶስት መኝታዎቹን ከ150 እስከ 160 ካሬ ባለው range ውስጥ እናገኛቸዋለን ማለት ነው። ባለ አራት ያልኩህን ደግሞ ከ210 እስከ 245 ካሬ በዛ range ውስጥ እናገኛቸዋለን ማለት ነው። So በዚህ መልኩ ነው እየሸጥን ያለ ነው ማለት ነው።
በጣም ጥሩ። ምናልባት እዛኛው site ላይ ያለውን የ delivery time ብንጠቅስ ምን ያህል ጊዜ ነው የሚፈጀው ተገንብቶ አልቆ ለደንበኞች ለመስጠት?
እኛ ጋር ያው ምናልባት ቢሮም ላይ አውርታችሁ ይሆናል። በ full finishing እስከ 2 ዓመት ከ6 ወር ባለው ጊዜ ውስጥ አጠናቀን ለደንበኞች እናስረክባለን። በ semi finishing ደግሞ በተመሳሳይ የ2 ዓመት ጊዜ ወስዷል ማለት ነው ይሄኛው site ኣችን። ከጎን ያልኩ አዲሱ ፕሮጀክታችን ደግሞ የያዝነው schedule በ semi finishing እስከ 2 ዓመት ባለው ጊዜ ውስጥ deliver ለማድረግ ነው ማለት ነው።
እዛኛው site ላይ በሚኖራችሁ ግንባታ semi finished ነው ብለኸኛል። እዚህ ጋር ደግሞ ያየነው fully finished ነው። ልዩነታቸው ምንድን ነው?
እንግዲህ semi finished እና full finished የምንለው፣ full finished የምንለው like አሁን ያየነው አፓርትመንታችን በ full finished type ነው ማለት ነው። Full finished የምንለው ከሶፋ፣ ቲቪ፣ ከኤሌክትሮኒክስ material ኦች ውጪ ሙሉ በሙሉ ቤቱ አልቆ የምናስረክብበት ሂደት ነው ማለት ነው። Semi finishing የምንለው ደግሞ like የ kitchen material ኦችን፣ የ bathroom material ኦችን፣ ቁም ሳጥኖችን plus ሴራሚኮችን አያካትትም ማለት ነው። ከዛ ውጭ ያሉት external ነገሮች ሙሉ በሙሉ በእኛ በ company ያችን በኩል የሚያልቅ ይሆናል ማለት ነው። So በ semi finishing እና በ full finishing መካከል ያለው ልዩነት ይሄ ነው ማለት ነው።
ምናልባት የተለያዩ site ኦች ላይ ዞር ዞር ብለናል እና እነዛ site ኦች ላይ ያለው ያገነባብ ሁኔታ እንዴት ነው?
እኛ ጋር የሚገርምህ ፕሮጀክቶቻችን huge ፕሮጀክቶች አይደሉም። አብዛኛው አይታቸው ከሆነ G+10፣ 11 ከዛ የበለጡ huge ፕሮጀክቶች አይደሉም። So በተመሳሳይ በወለል ሁለትና ሶስት አባወራ የሚኖርባቸው አፓርትመንቶች እንደመሆናቸው maximum የሚወስዱብን ጊዜ 2 years እንዳልነው ደግሞ በ full finished ሲሆን እስከ 2 ዓመት ከ6 ወር ባለው ጊዜ ውስጥ ነው እስካሁን ያሉት ማለት ነው። አብዛኛው ፕሮጀክቶቻችን ምናልባት አይተናቸዋል ሁሉንም እየዞርን ከ95% በላይ የተገነቡ አፓርትመንቶች ናቸው ማለት ነው። በተመሳሳይ ተናጥል ካርታም ready የሆነላቸው ቤቶችን ነው ለደንበኞች ያቀረብነው።
ስለዚህ ተናጠል ካርታ የተዘጋጀላቸው site ኦች የት የት ናቸው ማለት ነው? በ location ብንጠቅስ።
ካርታ ready የሆነላቸው almost ግንባታቸው ከ90% በላይ የተጠናቀቁ አፓርትመንቶች ናቸው። እነዚህ location ኦች የሚገኙት አንደኛው ቦሌ ግሪክ ስኩል ኦሎምፒያ ጋር ነው። ሁለተኛው ብሪቲሽ ኤምባሲ ጋር ነው የሚገኘው። ሶስተኛ አሁን ያለንበት ፍሬንድሺፕ ፓርክ ጋር ነው ማለት ነው። እነዚህ ግንባታቸው ከ90% እስከ 100% የተጠናቀቁ ቤቶች ናቸው ማለት ነው። በተመሳሳይ ተናጥል ካርታም ready የሆኑ አፓርትመንቶች ናቸው። ማንኛውም ደንበኞቻችን በባንክ access ማድረግ ለሚፈልጉ ready ነው ማለት ነው።
Okay፣ በባንክ ስትለኝ ያ ማለት ካርታው ስለተዘጋጀ ያንን ካርታ አስይዘው መበደር ይችላሉ ነው ወይስ በእናንተ የተመቻቸ የባንክ አማራጭ አለ?
ደንበኞቻችን በራሳቸው ባንክ ይዘው የሚመጡ ከሆነ በእኛ በኩል አስፈላጊውን የሆኑ document ኦች እንሰጣቸዋለን ማለት ነው። Already በባንክም አንድ ደንበኛ access ለማድረግ የግዴታ ተናጥል ካርታዎች ready መሆን አለባቸው። በዛ በኩል ደግሞ በእኛ side ያሉት የተናጥል ካርታዎች ready ስለሆኑ ከዛም ጋር ተያያዥ የሆኑ document ኦችን ready ስለሆኑ እንሰጣቸዋለን ማለት ነው። በዛ መልኩ ማንኛውም ደንበኛ 100% process ማድረግ ይችላል ማለት ነው።
Okay፣ በጣም ጥሩ። ሌላኛው አማራጫችሁስ ምንድን ነው? ይሄ አሁን ራሱ ደንበኛው አመቻችቶ የሚመጣው አማራጭ ነው። በእናንተ በኩልስ የአከፋፈል ዘዴዎቻችሁ ምን ይመስላሉ?
የአከፋፈል ሁኔታዎቹ እንደየ site ኦቹ ይለያያል። ለምሳሌ ያለቁ አፓርትመንቶች ላይ ብንሄድ 50% ደንበኛው ከፍሎ 50% ኡን ደግሞ እየኖረበት በተወሰነ ጊዜ እስከ 7-8 ወር ባለው ጊዜ ውስጥ የሚከፍልበት ሂደት አለን። 100% የተጠናቀቁት ላይ ደግሞ 70-30 የምንለው አከፋፈል 70% ከፍሎ 30% ኡን ደግሞ በተወሰነ ጊዜ የሚከፍሉበትን መንገድ አመቻችተናል። ሌሎች progress ላይ ባሉ site ኦቻችን ላይ ደግሞ እንደየ progress ኣቸው ቀስ እያሉ የሚከፍሉበት መንገድ ነው ያለው። ከ10% ቅድመ ክፍያ ጀምሮ ግንባታው እስከሚጠናቀቅ ባለው ጊዜ ውስጥ ከፋፍለው የሚከፍሉበትን መንገድ ነው ይዘን የመጣነው። ምናልባት በመሀል አንድ ሰው የመጀመሪያውን payment ከፍሎ ሁለተኛ payment መክፈል ባይችል or የሀሳብ ለውጦች ካሉ አትርፎ ሽጦ መውጣት ይችላል ማለት ነው። በ agreement ደረጃ የ resale option ኑ የተጠበቀለት ይሆናል ማለት ነው። ሌላው ለየት የሚያደርገን payment schedule አለን። እሱም ምንድን ነው? አንድ ደንበኛ በየወሩ ምንም አይነት የ advance payment ሳይከፍል በየወሩ የሚከፍልበት መንገድ አለ ማለት ነው። አብዛኛው ይሄ ለዲያስፖራው ጥሩ እድልን ይዞ የመጣ ነው። ይሄም ማለት ምንድን ነው? Deliver የምናደርገው በ1 ዓመት ከ6 ወር ከሆነ በ1 ዓመት ከ6 ወር ቤቱን ከተረከበ በኋላ ይህንን በየወሩ payment ኡን እስከ 3 ዓመት የሚከፍልበትን መንገድ አመቻችተናል ማለት ነው።
እንግዲህ በጣም ሰፊ ቆይታ ነበረ። ጥሩ ማብራሪያም ሰጥተናል። ለማጠቃለል እንዲረዳን እናንተ በምትሰሯቸው ሪል ስቴቶች ያሉት facility ዎች ምን ይመስላሉ? ከ site site ልዩነት አላቸው ወይ?
Amenity ዎችን በተመለከተ ያው እንደየ site ኦቹ ይለያያል ማለት ነው። ለምሳሌ እዚህ አሁን ያለንበት ፍሬንድሺፕ ፓርክን ያለው site ኣችንን ብወስድልህ የተለያዩ amenity ዎች የያዘ አፓርትመንት ነው። Like እንደ swimming pool፣ የልጆች መጫወቻ፣ gym፣ spa ያለው luxury አፓርትመንት ነው። Common ከምንላቸው facility ዎች ውጭ ማለት ነው። Common የምንላቸው like እንደ ከርሰ ምድር ውሃ፣ backup ጄኔሬተሮች፣ terrace፣ ከነዚህ ውጭ እነዚህን amenity ዎች የያዘ እጅግ ዘመናዊ አፓርትመንት ነው ማለት ነው።
እንግዲህ ያው ለማጠቃለል እንዲረዳን፣ ክፍያውን ሁኔታም ለመወሰን እንዲረዳን የቤቶቹን ዋጋ ብትነግረን።
እንግዲህ price ኦቻችንን በተመለከተ ሁሉም እንደየ location ኑ price ኡ የተለያየ ነው ማለት ነው። ከጎፋ ገብርኤል ብጀምርልህ ባለ 3 መኝታ በ10 ሚሊዮን ብር ጠቅላላ ዋጋ ነው እየሸጥን ያለ ነው። በተመሳሳይ እዚህ ፓርኩ ጋር ደግሞ ከ12 ሚሊዮን ብር ጀምሮ እንደየካሬው ልዩነት እየሸጥን ነው የምንገኘው።
10 ሚሊዮን ያልከኝ ያለቀውን ነው? ተገንብቶ ያለቀ ቤት ነው ወይስ ገና የሚገነባ ቤት ነው?
መልካም፣ 10 ሚሊዮን ያልኩ ባለ 3 መኝታው ሙሉ በሙሉ የተጠናቀቀ አፓርትመንት ነው። በተመሳሳይ ካርታም ready የሆነለት አፓርትመንት ነው ማለት ነው።
Okay፣ ስለዚህ ዛሬውኑ ገዝቶ ሰው ወደዛ መግባት ይችላል ማለት ነው።
በሚገባ።
በጣም ጥሩ። ሌሎችስ?
ሌላኛው site ኣችን ብሪቲሽ ኤምባሲ ነው የሚገኘው። እሱም አፓርትመንታችን 100% የተጠናቀቀ አፓርትመንት ነው። Already ሰው እየኖረበት ያለ አፓርትመንት ነው ማለት ነው። በ floor ሁለት አባወራ የሚኖርበት እጅግ ዘመናዊ አፓርትመንት ነው። እሱኛው ላይ በ full finished በካሬ 115 ሺህ ብር ነው እየሸጥን ያለ ነው። የካሬ አማራጭ አለን በ189 ካሬ እሱኛው site ኣችን ላይ እናገኛለን ማለት ነው። በተመሳሳይ ቦሌ ግሪክ ስኩል ያለው site ኣችንም luxury አፓርትመንት ከምንለው ውስጥ አንዱ ነው ማለት ነው። ሙሉ በሙሉ ከ Europe ባስመጣናቸው material ኦች ነው finishing ኡን እየሰራን ያለ ነው ማለት ነው። እሱኛው ላይ ከ14 ሚሊዮን ብር ጀምሮ በተለያየ ካሬ አማራጭ እናገኛለን። ሌላኛው ቦሌ ኤድና ሞል የምናገኘው site ኣችን ነው። እሱኛው site ኣችን progress ላይ ያለ አፓርትመንት ነው ማለት ነው። አሁን በግንባታ ደረጃ ወደ ሶስተኛ slab እየገባን ነው የምንገኘው። በካሬ 120 ሺ ብር ነው እየሸጥን ያለ ነው። በተለያዩ የካሬ አማራጭ ይዘን የቀረብነው 119 ካሬ፣ 125 ካሬ እና 173 ካሬዎች ናቸው። 119 ካሬ ባለ ሁለት መኝታ ተጨማሪ maid's room ያለው አፓርትመንት ነው። 125 ካሬ በተመሳሳይ ባለ ሁለት መኝታ ተጨማሪ maid's room ያለው አፓርትመንት ነው። 173 ካሬ የምንለው ደግሞ ባለ ሶስት መኝታ ተጨማሪ maid's room ያለው አፓርትመንት ነው ማለት ነው። So ባለ ሁለት መኝታ የምንላቸው 119 ካሬዎችን total price በ14 ሚሊዮን ብር ነው እነሱን እየሸጥን የምንገኘው። የዚህን 10% advance payment ከፍለው ቀሪውን 90% ደግሞ በግንባታ ሂደት የሚከፍሉ ይሆናል ማለት ነው።
እሺ፣ እንግዲህ በጣም እናመሰግናለን። ጥሩ ጊዜ ነበረ። ለማጠቃለል እንዲረዳን፣ ቤተሰቦቻችንን ሰብሰብ ያለ ሀሳብ እንዲያገኙ ማጠቃለያ ሀሳብ ካለ፣ የምትለን ነገር ካለ በለንና ፕሮግራማችንን በዚህ እናጠቃል።
መልካም፣ እንግዲህ ማስተላለፍ የምፈልገው እንደዚህ አይነት location ላይ አፓርትመንት አሁን የማግኘት እድሉ በጣም እየጠበበ የመጣበት ሰዓት ነው። እንደዚህ አይነት view፣ ያው view ምን እንደሚመስል አይተነዋል። ከምኝታ ቤትም ከሳሎንም ሁነው view ማድረግ ይችላሉ። ወደ 10 ካሬ የሚሆን balcony እናገኛለን ማለት ነው። So እንደዚህ አይነት እይታ ያለው አፓርትመንት ከተማው ውስጥ በ special እየሸጥን ያለ ነው እኛ ብቻ ነን ማለት ነው። So እንደዚህ አይነት እድል በተመጣጣኝ ዋጋ ነው ለደንበኞች እየሸጥን ያለ ነው። So ይህን እድል እንዲጠቀሙበት suggest አደርጋለሁ ማለት ነው።
እናመሰግናለን።
እናመሰግናለን።
Thank you። እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን፣ ባያችሁት መልኩ ብራይት ሪል ስቴትን ለመቃኘት ሞክረናል። ያ ማለት እንግዲህ በጣም በተለያዩ location ኖች ላይ ግንባታዎችን እያካሄደ ነው። ይህን የመሰለ ግንባታ እያካሄደ ያለውን ብራይት ሪል ስቴት ጎብኝታችሁ በሚቀመጥላችሁ ስልክ ቁጥር ደውላችሁ የእናንተ የሆነውን የምትመርጡትን ቤት እንድትገዙ እናበረታታለን። ፍላጎታችሁ ከሆነ፣ ካልሆነም ደግሞ የተሻለ መረጃ ለማግኘት በተቀመጠው ስልክ ቁጥር ለቤቶች አማራጭ የምክር አገልግሎትንም ጭምር መጠየቅ እንደምትችሉ ሰምተናል። ይህን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ነው አብሮን ነበረ። አብራችሁ ስለቆያችሁ በድጋሚ እያመሰገንን፣ ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃ ወደ እናንተ የሚያቀርበውን የስለ ቢዝነስ ሚዲያ በነጻ ተቀላቀሉ እንላለን። እናመሰግናለን።